ሰላም ሰላም፣ እንዴት ናችሁ? ውድ የፋኖስ ኢትዮጵያ ቤተሰቦች፣ እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። እንግዲህ በዛሬ ትምህርታችን ስለ subject፣ verb to be እና contraction እናያለን ማለት ነው። እነዚህ በእያንዳንዱ ምን ማለት እንደሆነ አብጠርጥረን እናያለን። ከዚህ በፊት ግን ይህ ቪዲዮ የተዘጋጀው ለማን እንደሆነ ልንገራችሁ። ይህ ቪዲዮ የተዘጋጀው መጻፍ እየቻላችሁ፣ ማንበብ እየቻላችሁ ግን ከየት መጀመር ጀምራችሁ ወደየት መሄድ እንዳለባችሁ ግራ ለተጋባችሁ ተማሪዎች ነው ማለት ነው። So በዚህ playlist ወይም ደግሞ በዚህ ተከታታይ ቪዲዮ የማቀርብላችሁ መሰረታዊ የሆኑ የ grammar ክፍሎችን ይሆናል ማለት ነው። So እስከ መጨረሻው ከተከታተላችሁኝ፣ በእያንዳንዱ ቪዲዮ የምሰራቸውንና በዚህ ቪዲዮም የማቀርብላችሁን እስከ መጨረሻው ከተከታተላችሁኝ ዛሬ ስለ subject ምንነት፣ ስለ verb to be ዎች አገልግሎትና contraction ምንድን ነው ስለሚለው አውቃችሁ ትሄዳላችሁ ማለት ነው። So let's get started። እሺ፣ እንግዲህ ባለፈውም እንደነገርኳችሁ subject የምንላቸው ሰባት ናቸው። ማለትም subjective pronoun የምንላቸው የመጀመሪያው I፣ ሁለተኛው he፣ ሶስተኛ she፣ አራተኛ it፣ አምስተኛ you፣ ስድስተኛ we፣ ሰባተኛ they እንላለን ማለት ነው። እና እነዚህ subject ኦች፣ እነዚህ subjective pronoun ኦች verb to be ስንወስድ በሶስት መድበናቸዋል፣ በ present tense ላይ ማለት ነው። አንዳንዶች እነዚህ እዚህ ላይ ሶስት ያሰመርኳቸው are ነው የሚወስዱት። You are፣ we are፣ they are ብለን እንጠቀማቸዋለን። እዚህ ላይ የተጠቀሱት ደግሞ እነዚህ is ን ነው የሚወስዱት። Is ን ነው የሚወስዱት። He is፣ she is፣ it is። እንግዲህ እንዳልኳችሁ he እሱ ማለት ነው። She እሷ፣ it እሱ ወይም እሷ ለነገር ማለት ነው። ነገራችን animal ሊሆን ይችላል ወይም እንስሳ፣ thing ሊሆን ይችላል፣ ወንበር ምናምን የምንላቸው ማለት ነው ነገሮች። ከዛ ውጭ ደግሞ ቦታዎች ሊሆኑ ይችላሉ። ስለዚህ ሰው ያልሆነ ነገርን ወክላ በሴትም ሆነ በወንድ ልንጠቀማት የምንችል subjective pronoun ናት ማለት ነው። ይህ ለወንድ እሱ ማለት ነው። ይቺ ለሴት እሷ ማለት ነው። ይህ she፣ ይህ he ማለት ነው። ሌላኛው you የምንለው አንተ፣ አንቺና እናንተ ማለት ይሆናል። We እኛ ማለት ነው። They እነሱ ማለት ነው። So የምንጠቀመው verb to be እዚህ ላይ ሁሉም እነዚህ ከአንድ በላይ ለሆነ የምንጠቀመው are የሚለውን verb to be ሲሆን ለነጠላ ወይም ደግሞ ለአንድ አንድ ለሆነ ነገር ደግሞ is ን እንጠቀማለን ማለት ነው። Specially ግን ይቺ እዚህ ላይ የምታዩዋት I ማለት እኔ ማለት ነው። የምትወስደው እና የምትጠቀመው በብቸኝነት am የሚለውን verb to be ማለት ነው። ስለዚህ contract ስናደርጋቸው ደግሞ ወይም ደግሞ ስናሳጥራቸው ደግሞ፣ contraction ማለት በነገራችን ላይ ማሳጠር ማለት ነው። I am የሚለውን I'm እንለዋለን። Am፣ I am፣ I'm። He is የሚለውን he's፣ he's። She is የሚለውን she's፣ she's። It is የሚለውን it's፣ it's። You are የሚለውን you're፣ you're። We are የሚለውን we're፣ we're። They are የሚለውን they're፣ they're እንላለን ማለት ነው። እና የትርጉም ልዩነት የለውም። Just በዋናነት contraction ኦችን የምንጠቀመው informal English ላይ ነው። Informal English ማለት ለምሳሌ ደብዳቤ፣ የመስሪያ ቤት ደብዳቤ ላይ መጠቀም አትችሉም። እንደዚህ official በሆኑ ነገሮች ላይ መጠቀም አትችሉም። ማመልከቻዎችን፣ ማስታወቂያዎች ላይ contraction ቃላቶችን መጠቀም የለባችሁም። Informal ነው። በመስሪያ ቤቶች፣ በመንግስት መስሪያ ቤቶች አካባቢ ወይም ደግሞ ትልልቅ አካላት ጋር፣ company ዎች ጋር ስትጻጻፉ የምትነጋገሩት፣ የምታወሩት በእነዚህ ወይም ደግሞ formal English በሆኑት ይሆናል ማለት ነው። እነዚህ መጠቀም የምንችለው ከቅርብ ሰዎቻችን፣ ከቤተሰቦቻችን፣ ከጓደኞቻችን ጋር ሲሆን እነዚህን ግን international standard የሆነ English ስንጠቀም መስሪያ ቤቶች ጋር፣ የመንግስት መስሪያ ቤቶች ጋር እና እንደዚህ የመንግስት አካላቶች ጋር ስንነጋገር፣ ትልልቅ company ዎች ጋር ስንነጋገር ወይም ደግሞ ስንጻጻፍ formal English እዚህ ላይ እንደተጻፈው ሳናሳጥር ነው የሚጻፈው።
እነዚህኞቹ እንደነገርኳችሁ ከጓደኛ፣ ከቤተሰብ፣ ከዘመድ እንዲሁ ከቅርብ ሰዎቻችሁ ጋር የምትጻጻፏቸው የአጻጻፍ አይነቶች ናቸው ማለት ነው። እሺ፣ ይህን ካልኳችሁ እስኪ ይህን እናጥፋና ደግሞ ከዚህ ላይ በ contraction ቃላቶችን ወይም ደግሞ አረፍተ ነገሮችን እየመሰረትን እናያለን። Let's go። እሺ፣ አሁን ደግሞ contraction ኦችን ወይም ደግሞ በማሳጠሪያ የሚጻፉትን ቃላቶችን ተጠቅሜ subject ኡና verb to be ው ማለት ነው በማሳጠሪያ የተጻፈው። Subject ኣችን ያው እንደምታዩት I am የሚለው I'm፣ he's የሚለው he's፣ she's የሚለው she's፣ it is የሚለው it's፣ you are የሚለው you're፣ we are የሚለው we're፣ they are የሚለው they're በሚል ተአጥሯል ማለት ነው። እንግዲህ እነዚህን ተጠቅመን አረፍተ ነገሮችን እንመስርት። እሺ፣ አሁን ደግሞ subject እዚህ ጋር እንደምታዩት subject plus verb to be ማለት ነው። በማሳጠር የተጠቀምናቸውን ፊደላት እንትን ቃላቶች ተጠቅመን አረፍተ ነገር እንመሰረታለን ማለት ነው። ለምሳሌ I am የሚለው I'm ብለነዋል። He is የሚለውን he's፣ she is የሚለውን she's፣ it is የሚለውን it's፣ you are የሚለውን you're፣ we are የሚለውን we're፣ they are የሚለውን they're ብለነዋል ማለት ነው። እነዚህን ተጠቅመን እንግዲህ አረፍተ ነገሮችን እንመሰረታለን። I am a student። I am a student ማለት እኔ ተማሪ ነኝ ማለት ነው። I am ማለት ነኝ፣ እኔ ነኝ እንደማለት ነው። ግን ተማሪ በመሀል ይገባና በአማርኛ ስንመልሰው ማለት ነው እኔ ተማሪ ነኝ የሚል ትርጉም ይኖረናል ማለት ነው። He's a student። He's a student፣ እሱ ተማሪ ነው ከመሀል ይመጣል ማለት ነው። እሱ ተማሪ ነው። He's student። She's a student። She's a student። She እሷ፣ a student ማለት ያው a የምታመለክተው አንድ መሆኗን ነው አይደለ? አንድ መሆኗን ታሳየናለች። እሷ ተማሪ ናት ይሆንልናል ማለት እሷ ተማሪ ናት። It's a dog። It's a dog ምን ማለት ነው? ውሻ ነው እያልን ነው። ውሻ ነው። እዚህ ጋር dog የሚለው ተማሪ መሆን አይችልም። ተማሪ መሆን ስለማይችል it's a student ብላችሁ ሰው ያልሆነ ነገር ተማሪ ነው ብለን እንጠራው አንችልም ማለት። Grammatically ትክክል ቢሆንም nonsense የሆነ ነገር ነው፣ ትርጉም የማይሰጥ ነገር ስለሆነ it's a dog እንላለን ማለት ነው። You're a student። አሁን እዚህ ላይ የተሰራው you ምን ምን ማለት ብያችኋለሁ። አንተ ማለት ይሆናል፣ አንቺ ማለት ይሆናል፣ እናንተ ማለት ይሆናል። ግን አሁን እዚህ ላይ አመላካች ነገር አለው። ምንድነው አመላካቹ? A የምትለዋ ነች ማለት ነው። A ምን ነው የምታመለክተው? አንድ መሆንን ነው። ስለዚህ አንቺ ተማሪ ነሽ ወይ ደግሞ አንተ ተማሪ ነህ እያለ ነው እንጂ እናንተ ተማሪ ናችሁ ቢል ኖሮ you are student ማለት ይችል ነበር ማለት ነው። እሺ፣ እዚህ ጋር we're students ይላል። እንግዲህ ከዚህ ላይ plural የሆነ subject ስንጠቀም we የሚለው እንግዲህ ለብዙ ነው አይደል? እኛ ማለት ነው አይደለ? እኛ ማለቱ a የምትል አይኖረንም፣ ምክንያቱም ለብዙ ነው የምንጠቀመው። A አትኖረንም፣ ነገር ግን s እንጨምራለን ማለት ነው። We are students፣ እኛ ተማሪዎች ነን እንላለን ማለት ነው። ሌላኛው they're students፣ ይህም እንደዚሁ ነው። እነሱ ተማሪዎች ናቸው ማለት ስትፈልጉ they're students ትላላችሁ ማለት ነው። They እነሱ፣ students ተማሪዎች፣ are ናቸው፣ እነሱ ተማሪዎች ናቸው እንላለን። እሺ፣ እንግዲህ ከዚህ በተጨማሪ ደግሞ ተጨማሪ ግልጽ እንዲሆንላችሁ ተጨማሪ የተወሰኑ ምሳሌዎችን ልስራላችሁ። ማለትም ለምሳሌ I am በሚለው ሁለት ሶስት ምሳሌዎችን he's፣ she's፣ it's፣ you're፣ we're እና they're። ስለዚህ ደጋግመን ስንሞክረው የበለጠ ስለሚገባ የተወሰኑ ምሳሌዎችን ልስራላችሁ። እሺ፣ አሁን እስካሁን የተማርናቸውን expand ለማድረግ ወይም ደግሞ እንዲገባን ግልጽ ለማድረግ እነዚህን ሁለት ሁለት ምሳሌዎችን ልጨምርላችሁ። የመጀመሪያው I'm። I'm ማለት እኔ ነኝ ማለት ነው። እኔ ነኝ፣ እኔ ነኝ ማለት ነው። I'm a girl። I'm a girl ብል ምን ማለት ነው? እኔ ሴት ልጅ ነኝ እያልኩ ነው ማለት ነው። I am a girl፣ ልጃገረድ ነኝ እያልኩ ነው። I am a boy።
I am a boy። I am a boy ደግሞ እኔ ወንድ ልጅ ነኝ፣ ልክ የኮበሌ ነኝ፣ ወጣት ነኝ እያልኩ ነው ማለት ነው። I am a boy። እሺ፣ she's a woman። She's a woman ስል እሷ ሴት ናት፣ ትልቅ ሴት ናት እያልኩ ነው። She's a woman። She's a girl። She is a girl። She's a girl ማለት ደግሞ እሷ ልጃገረድ ነች፣ እሷ ልጃገረድ ነች እያልኩ ነው። ከዛ they're። They're ማለት እነሱ ናቸው። ትርጉሙን I think ብጽፍላችሁ አሪፍ ነው። እነሱ ናቸው፣ እነሱ ናቸው። ይቺ ከላይ ብቻዋን contraction ኗ እነሱ ናቸው ማለት ናች። ወደ አረፍተ ነገሩ ስንገባ ግን they're cars፣ they're cars፣ they are cars እያልኩ ነው። They የሚለው ለሰውም ያገለግላል፣ ሰው ላልሆነ ነገርም ያገለግላል ብያችኋለሁ አይደለ? ስለዚህ they're cars መኪኖች ናቸው እያልኩ ነው። They're people፣ they're people ሰዎች ናቸው፣ ሰዎች ናቸው ማለት ይሆናል ማለት ነው። እሺ፣ ሌላኛው his። His ማለት እሱ ነው ማለት ነው። እሱ ነው፣ እሱ ነው። እዚህ ጋር she's ማለት እሷ ናት። እሷ ናት፣ እሷ ናት። እሺ፣ his፣ his እሱ ነው። He's a man። He's a man እሱ ትልቅ ሰው ነው። ትልቅ ሰው ነው። ወንድ የሆነ ትልቅ ሰው፣ ጎረምሳ ወይም ደግሞ ጎረምሳ ሳይሆን ትልቅ ሰው ማለት ነው። He's a man ወይም ደግሞ ወንድ ነው እንደማለት ነው። እሱ ወንድ ነው። እሺ፣ he's a boy። He's a boy። He's a boy ስንል ደግሞ ወጣት የሆነ ወንድ ልጅ ማለት ነው። He's a boy እሱ ወንድ ነው እንላለን ማለት ነው። እንግዲህ እዚህ ጋር ስንመጣ ደግሞ it's ይለናል። It's ማለት እሱ ነው ወይም ደግሞ እሷ ናት ማለት ነው። እሱ ወይም እሷ ናት ወይም ነው ሌላው ነው፣ ያው ቦታ ይጠበናል። እሱ ነው ወይም ደግሞ እሷ ናት ለማለት ስንፈልግ it's እንላለን ማለት ነው። It's a chair። It's a chair ወንበር ነው እያልን ነው ማለት ነው። It's a chair ወንበር ነው። It's a cat። It's a cat። It's a cat ስንል ምን እያልን ነው? ድመት ነች፣ ድመት ነች። It's a cat ድመት ነች ማለታችን ነው። እሺ፣ ወደ መጨረሻው ስንመጣ we're። We're ማለት እኛ ነን ማለት ነው። እኛ ነን፣ እኛ ነን እያልን ነው። We're እኛ ነን። We're sisters እንላለን። We're sisters ማለት እኛ እህትማማቾች ነን ማለታችን ነው። We're sisters፣ we're sisters። ወደዚህኛው ስንወርድ we're brothers፣ we're brothers። We're brothers ማለት ደግሞ እኛ ወንድማማቾች ነን ማለት ይሆናል ማለት ነው። Okay፣ እንግዲህ ይህን ካልን እስኪ ራሴን በተለያየ መንገድ ደግሞ ልግለጽላችሁ። እሺ፣ የመጀመሪያው ለምሳሌ I am a boy ልል እችላለሁ። I am a boy እኔ ወንድ ነኝ እያልኩ ነው። ወንድ ልጅ ነኝ እያልኩ ነው። I am a teacher። I am a teacher እኔ አስተማሪ ነኝ። I am a teacher እኔ አስተማሪ ነኝ። I am an Ethiopian። I am an Ethiopian እኔ ኢትዮጵያዊ ነኝ። እኔ ኢትዮጵያዊ ነኝ። I am an animal lover። I am an animal lover እኔ እንስሳትን ወዳጅ ነኝ፣ እንስሳት አፍቃሪ ነኝ ማለት እችላለሁ። ስለዚህ I am የሚለውን እየተጠቀምን በርካታ አረፍተ ነገሮችን መመስረት እንችላለን ማለት ነው። ቤተሰቦች፣ እንግዲህ የዛሬ ትምህርታችን ይህን ይመስላል። I think ሁላችሁም ግልጽ ይሆንላችኋል ብዬ ተስፋ አድርጋለሁ። ግን ባይሆንላችሁ don't worry፣ አትጨነቁ። በቴሌግራም፣ በዋትሳፕ እና በኢሞ መጣችሁ መጠየቅ ትችላላችሁ። በተለይ ደግሞ link ኡን ተጭናችሁ ስትገቡ ቴሌግራም ላይ ቻናል ታገኛላችሁ። እሱ ላይ ገብታችሁ በጥያቄ መልክ የተለያዩ ጥያቄዎችን እናወጣለን። በውስጥ መስመርም መጠየቅና መማር ትችላላችሁ። እስከ ሰዓት ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።